ትንቢተ ዮናስ ምዕራፍ 3። ይህንን የኔን ቃል ስማና በቶሎ ሂድ ለነነዌ እንድትናገር ብሎ ደገመና እግዚአብሔር ዮናስን አዘዘ። ነነዌ ሊገባ ዮናስም ተጓዘ። ድምፁን ከፍ አድርጎ ነብዩ ዮናስም ከዛሬ ጀምሮ 40 ቀን ድረስ ነነዌ ጠፊ ነች ከስር ተገልብጣ አለና ለፈፈ የእግዚአብሔርን ቁጣ። ሳያንገራግሩ ሁሉም ቢለምኑ የነነዌ ሰዎች ተጨነቁ፣ አዘኑ። ከትልቅ ጀምሮ ሕፃኑ ድረስ ሕይወቱ የቆመች በስጋ በነፍስ ሰውም ሆነ እንስሳ ይቀባል ንስሐ። ፍጡር ሁሉ ይጸልይ ይጹም ከእህል ውሃ። ሁሉ ከልብ አዝኖ ማቅ እየለበሰ ክፉን ወደ ደግ እየተመለሰ መቼም ወሰን የለው የእግዚአብሔር ምሕረቱ ይጸልይ አለና ይለምን በብርቱ። ንጉሱ አሳወጀ ከነመኳንንቱ። የነነዌ ሰዎች በእውነት ከልቦና መጸጸታቸው እግዚአብሔር አየና ፍጡር ቢለምነው እንባ እያፈሰሰ ምሕረቱን አውርዶ መዓቱን መለሰ። ትንቢተ ዮናስ ምዕራፍ 4። የተናገረውን ቃል ስላልተፈጸመ ዮናስ ተቆጥቶ እያጉረመረመ እንደዚህ እያለ ጸለየ ወደ አምላክ። እኔ መጀመሪያ ነነዌን ለመላክ አስበህ በታዘኝ ይህንኑ አውቄ ወደ ተርሴስ ሊሄድ ጠፋው ተደብቄ። ምሕረቴ የበዛ መሐሪና ታጋሽ በደል የምትረሳ ከቁጣ ተመላሽ የቁጣህን ያህል ምሕረቴ የጸና መሆንክ ጥንቱ እኔ አውቀዋለሁ። እኔስ ግን ግደለኝ ልሙት ልቀበር ሐሰት ተናግሬ የማይሆን ነገር አልፈልግምና ቆሜ ለመኖር። ከከተማ ወጥቶ በምስራቅ በኩል ከወደ ዳር ሆኖ ነነዌን ሲያስተውል ምን እንደሚያገኝ ለማየት ዮሐንስ ሰርቶ ተቀመጠ አንድ ትንሽዬ ዳስ። እግዚአብሔር በጥበቡ አንድ ቅል አብቅሎ ቅሉም እንደገና ከፍ ከፍ ብሎ የዮናስ ራስ እንዳያገኝ ጥላ ለፀሐዩ ንዳድ ሆነለት ከለላ። በዚህ ብቅ ነገር ዮናስ ደስ አለው፣ እንዲህ ቶሎ ደርሶ ሲያገለግል። እግዚአብሔር በማግስቱ ጠዋት በማለዳ ቅል የሚባል ትል ፈጣሪ አሰናዳ። ትሉ ቅሉም በልቶ በፍጥነት ደረቀ። ፀሐይ ወጣችና ጊዜው በጣም ሞቀ። እግዚአብሔር አዘዘ፣ ትኩስ ንፋስ መጣ። የሚከላከልበት መጠጊያ ስላጣ ቅሉ ደረቀና ንዳድ ቢያቃጥለው ዮናስ ተበሳጭቶ ለአምላክ እንዲህ አለው፣ እንደዚህ ሆኜ ቆሜ ከምኖር እባክህ ግደለኝ ልሙት ልቀበር። ደረቀብኝ ብለህ ይህንን ቅል ለመጣት እውን ይገባል ወይ ያንተ አሁን መቆጣት ብሎ እግዚአብሔር ቢጠይቅ መለሰ ዮናስ በንዴት ብዛት እስክሞት ድረስ አዎ ይገባኛል መናደድ መጨስ። እግዚአብሔር መለሰ ለምን ጠፋ ትል? ይህንን ያልፋለት ያልደከምክለት ቅል አንተ ስትናደድ ፈጣሪያት እኔማ ሳጠፋት ሳፈርሳት ነነዌን ከተማ 120,000 ሰው የህዝቡ ብዛት ለምን ትቆጣለህ እኔ ባዝንለት ብሎ በምሳሌ ሲያስተምር ይቅርታ ለዮናስ ነገረው የምህረት ጌታ። ለእግዚአብሔር ቸርነት ምስጋና ይድረስ። በዚህ ተፈጸመ ትንቢተ ዮናስ። ወስብሐት ለእግዚአብሔር። ሰላም እግዚአብሔር ከሁላችን ጋር።